ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ ተወዳጁ ውድድር የሚመለስ ይሆናል። እሁድ ምሽት ላይ 12 ሰዓት ተኩል የፕሪሚየር ሊጉ ለዋንጫው የሚፎካከሩት ሁለቱ ቡድኖች እርስ በራስ የሚገናኙ ይሆናል። የሚገናኙበት ሜዳ ደግሞ ሊቨርፑል አንፊልድ ሮድ ነው። በአንፊልድ ሮድ ሊቨርፑልና አርሰናል የሚያደርጉት ተጠባቂው የሳምንቱ ትልቁ ጨዋታ ነው። ከዚህ ጨዋታ በኋላ የሀገራት ጨዋታ ስለሚኖር እንግዲህ ሁለቱም ቡድኖች ለረፍት የሚሄዱ ይሆናል። ስለዚህ ይህ ጨዋታ ለሁለቱም ቡድን ከ3 ነጥብ በላይ ነው ማለት ይቻላል። የ6 ነጥብ ነው። ትግል ያስፈልገዋል። እዚህ ጋር አርኔ ስሎት፣ እዛኛው ደግሞ ሚኬል አርቴታ፣ ሁለቱም የተለያዩ አይነት የክረምቶችን አሳልፈው ይህንን ፍልሚያ ለማድረግ ባለፈው የውድድር ዓመት ባልተጠበቀ ሁኔታ ሊቨርፑል የእንግሊዝ ፕሪሚየር ሊግን ዋንጫ ማንሳቱ የሚታወስ ነው። መድፈኞቹ ባለፉት 3 ዓመታት ሁለት ሁለት ሁለተኛ መውጣታቸው ደግሞ የሚታወስ ነው። ሁለቱም ቡድኖች በጠንካራ ፉክክር የእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ የሚፎካከሩበት ሰዓት ነው። መድፈኞቹ በአንድሬ በርታ sporting director ነት እየተመሩ በዝውውር መስኮቱን ብዙ ተጫዋቾችን ማስፈረማቸው የሚታወስ ነው። በተለይ በአማካይ መስመሩ ላይ የዙብሜንዲ መምጣት፣ በአጥቂ መስመሩ ላይ የቪክቶር ዮኬሬስ መምጣት፣ ማዱዌኬና እንዲሁም የኤዜ ዝውውር አርሰናልን ለዋንጫ ያበቃዋል የሚያስብል ነው። በሊቨርፑል በኩል የአማካይ መስመሩ የእንግሊዝ ፕሪሚየር ሊግን ሪከርድ የሰበረው ፍሎሪያን ዊርትዝ አለ። በአጥቂ መስመሩ ሁጎ ኢኪቲኬ ሊቨርፑልን ተቀላቅሏል። ይህ ቡድን ከሳላህ እንዲሁም ከጋክፖ ጋር ተጣምሮ አሁን መድፈኞቹን የሚገጥምበት ጊዜ ነው። መድፈኞቹ በአንፊልድ ሮድ ከባድ ጨዋታን የሚያደርጉ ይሆናል። ተጠባቂው ጨዋታ እንግዲህ አርሰናል በአንፊልድ ሮድ ነጥቦችን፣ ውጤቶችን ከወሰደ፣ ካሸነፈ ብዙ ጊዜ ቆይቷል እና ይህ ትውልድ አዲስ ታሪክን ይጽፋል ወይ? ከዚህ በፊት ለመጨረሻ ጊዜ የማይክል አርቴታ ፔናልቲን ያመከነበት የሚታወሰው ጨዋታ ነበር። አርሰናሎች ያቻ ውጤትን ያጠናቀቁበት። አርሰናል ባለፉት 14 ዓመታት ሊቨርፑልን ማሸነፍ አልቻለም አንፊልድ ሮድ ሂዶ። ስለዚህ ይህ ጨዋታ ተጠባቂ የሁለቱ ትልልቅ ቡድኖች ፍልሚያ ነው የሚሆነው። ማን ያሸንፋል የሚጠበቅ ነው የሚሆነው። እኛ ግን በዚህ ፕሮግራማችን ስለ ታክቲካዊ ትንታኔዎቹ የምናደርሳቸው ይሆናል። በተለይ የኤብሪቺ ኤዜ ሚናና እንዲሁም ደግሞ የፍሎሪያን ዊርዝ ሚና ሁለቱም ቡድኖች እንዴት ያሻሽላቸዋል፣ እንዴትስ በሁለቱም ቡድኖች በጥንካሬ ይፈተናሉ የሚለው ነው። ሁለቱም ቡድኖች የመጀመሪያዎቹን ሁለቱን ጨዋታ ሁለቱም ቡድኖች ማሸነፍ ችሏል። አርሰናል ወደ ኦልድ ትራፎርድ አቅንቶ ማንቸስተር ዩናይትድን 1-0 እንዲሁም ደግሞ በኤምሬትስ ስታዲየም በድንቅ ብቃት ሊድስን 5-0 ማሸነፍ ችሏል። በተቃራኒው ሊቨርፑሎች ደግሞ በሜዳቸው በርንማውዝን አሸንፈው ከሜዳቸው ውጭ ተጠባቂ በነበረው በእልህ አስጨራሹ የኒውካስትሉ ጨዋታ 3-2 ማሸነፋቸው የሚታወስ ነው። ሁለቱም ቡድኖች ለእንግሊዝ ፕሪሚየር ሊግ ዋንጫ መፎካከርን ይፈልጋሉና ይህንን ጨዋታ ላይ ነጥብ መጣል፣ መሸነፍ ለሁለቱም ቡድኖች ትርጉሙ ከፍ ያለ ነው እና ከባድ ትንቅንቅን የሚያደርጉበት ምሽት ይሆናል ተብሎ ይጠበቃል። አርሰናል በቆሙ ኳሶች፣ ሊቨርፑል ደግሞ በቆሙ ኳሶች ደካማ ነው። አርሰናል በመልሰው ማጥቃት ያምናው ሊቨርፑልን የሚመስል አይነት ባህሪ ያለው፣ ሊቨርፑሎች ኳስን ተቆጣጥረው ውጤታማ ለመሆን በአዲሱ የአጥቂ መስመራቸው በሁጎ ኤኪቲኬና በፍሎሪያን ዊርዝ እየተመሩ የሚጠበቀው ፉክክር ነው። ውድ አድማጮቻችን፣ የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እስኪ በኤዜ እንጀምር። እንግዲህ ኤቤሬቺ ኤዜ ሊቨርፑልን ከገጠመው፣ በተለይ ሊቨርፑልን በዌምብሌ ስታዲየም ገጥሞ ዋንጫዎችን ያሸነፈው የክሪስታል ፓላስ ስብስብ ነበርና እንግዲህ በአመቱ ለሁለተኛ ጊዜ ሊቨርፑልን የሚገጥም ይሆናል። ወደ አንፊልድ ሮድ ሲያቀና የአርሰናልን ቡድን እየመራ ነው የሚሆነው። በኒውካስትሉ ጨዋታ ላይ የሊቨርፑል የታዩ ክፍተቶች እንዳሉና አርሰናል ያንን ክፍተቶች መጠቀም እንደሚችል አንዱ የሚጠበቅ ነው የሚሆነው። ኤቤሬቺ ኤዜ በየትኛው ቦታ ላይ ይሰለፋል የሚለው ተጠባቂው ነው የሚሆነው። በግራ መስመር ወይስ በኦዴጋርድ ቦታ? እንግዲህ ሚኬል አርቴታ የሚጠበቅ ውሳኔ ነው የሚሆነው። በሁለቱም ቦታዎች ቢሰለፍ ግን የዚህ ተጫዋች ተጽዕኖ ከፍ ያለ ነው። በተለይ መድፈኞቹ የሌላቸውን ከሳጥን ውጭ shoot አድርጎ ጎሎችን ማስቆጠር መቻል፣ ለቪክቶር ዮኬሬስ ያለቀላቸው ኳሶችን ማቃበል የሚችል የተለየ performance ያለው ተጫዋች መሆኑ መረሳት የለበትም። ኤቤሬቺ ኤዜ በአርሰናል እንግዲህ የሚታወቀውን የዴኒስ ቤርካምፕን 10 ቁጥር ማሊያ ማድረጉ መረሳት የለበትም። አርሰናሎች እንግዲህ maybe በዚህ ጨዋታ ላይ አንዱ የሚጠበቀው ጉዳይ የኦዴጋርድን ቦታ በሚካኤል ሜሪኖ በመሸፈን ኤቤሬቺ ኤዜን የግራ መስመር ቦታውን አስይዞ ሊያስጀምሩት ይችላል። ወይም ደግሞ በ10 ቁጥር ቦታ ላይ ኤቤሬቺ ኤዜን ካሰለፉ በኋላ በአንፊልድ ሮድ ሁሌም የሚቀናው፣ ሊቨርፑል ላይ ሲጫወት የተለየ ክህሎት የሚያሳየውን ማርቲኔሊን እንዲሁም ደግሞ በቀኝ መስመር ላይ የሳካን አለመኖር ተከትሎ ማዱዌኬ ቦታውን ይዞት ሊጫወት የሚችልበት እድል ሊኖር ይችላል። ነገር ግን በዚህኛውም ሆነ በሌላኛው ማሰላለፍ ሁለቱም ቡድኖች ጠንካራ የሆነ ቡድናቸውን ስብስባቸውን ይዘው የሚመጡ ይሆናል። በሊቨርፑል በኩል በዘንድሮ ውድድር ዓመት በ10 ቁጥር እንዲሁም ደግሞ በተከላካይ አማካኝ ቦታ ላይ የሪያን ግራቨንበርግና የማካሊስተርን ሚና በአንድ ላይ ሲጫወቱ አላየንም እና በዚህ ጨዋታ ለመጀመሪያ ጊዜ የሚመለሱበት ይሆናል ተብሎ ይጠበቃል። በተለይ ኬርኬዝ በቀኝ የሁለቱ የአማካኝ ተጫዋቾች በአንድ ላይ የሚሰለፉ ከሆነ ሚሎስ ኬርኬዝ ወደፊት እንዲያጠቃና ሊቨርፑል ቤት የተሻለ ውህደትን እየፈጠረ እንዲሄድ የሚያግዘው ይሆናል። በዚህ ጨዋታ ግን ከኬርኬዝ ይልቅ ባለፉት ሁለት ጨዋታዎች ደከም ያለ ብቃትን ስላሳየ ሮበርትሰንን ሊመርጡ የሚችሉበት እድል እንደሚኖር አርኔ ስሎት የሚጠበቅ ነው የሚሆነው። ኤዜ እንግዲህ ሊቨርፑልን በተለይ ከዮኮሬስ ጋር ጥሩ ጥምረትን መፍጠር፣ ከዛ ውጭ space ኦቹን እንዲያጋጥመው ማድረግ፣ ከዛ overlap የሚያደርግለት የተሻለ የሚሮጠው ካላፊዮሪን እድል መስጠት፣ ይህ ማለት የግራ መስመሩን የአርሰናል ማጥቃት የሚመልስ ነው የሚሆነው። ኤዜ በ10 ቁጥር ሚና ላይ የሚሰለፍ ከሆነ ደግሞ ማርቲኔሊንም ማዱዌኬንም ማጫወት የሚችል፣ ከሳጥኑ ውጭ shoot አድርጎ ማስቆጠር የሚችል የተለየ ክህሎት ያለው ተጫዋች መሆኑ መረሳት የለበት። ሌላኛው እንግዲህ በዚህ ጨዋታ ላይ የሊቨርፑል የአማካይ መስመር ሲታሰብ ሶቦዝላይን ማድነቅ ይጠበቅብናል። የማይደክመው፣ ሁሌም የአንድ ለአንድ ግንኙነቶችን በማሸነፍ የሚታወቀው ሶቦዝላይ በዚህ ጨዋታ ላይ እንግዲህ አንዱ የሚጠበቀው ተጫዋች የሚሆነው ማካሊስተር የማይኖር ከሆነ በአማካይ መስመሩ ላይ ሶቦዝላይ ተሰልፎ ልናይ የምንችልበት እድል ይኖራል። ቀኝ መስመር ላይ እንግዲህ ምንም ጥያቄ የሌለው ኮነር ብራድሊ እንደሚሰለፍ ነው የሚጠበቀው። ኮነር ብራድሊ በመከላከሉ ማጥቃቱንም በሚገባ መሞከር የሚችል ነው። ከተሻለ ደግሞ ማርቲኔሊ በተለይ የሚሰለፍ ከሆነ ኮነር ብራድሊ ለማቆም ተመራጭ ተጫዋች የሚሆን ነው። ሊቨርፑል ባለፉት ዓመታቶች የነበረው ጥንካሬ አንዱ ምንድን ነው ካላችሁኝ በማጥቃቱ ረገድ የነበረው ጥንካሬ ነው አይደለ? ብዙ ጊዜ ሲያጠቃ ሊቨርፑል በአራቱ ተጫዋቾቹ ነበር የሚያጠቃው። ምንም እንኳን ሁለቱ የአማካይ መስመሮቹ 10 ቁጥር ሚናን የሚወጡ ባይሆንም ለምሳሌ ጋክፖ፣ ዲያዝ እና እንዲሁም ደግሞ ሳላህ እና ሶቦዝላይ አጠቃላይ አራቱ ተጫዋቾች ያጠቁና 4-2-4 የሚመስል ፕረስ የሚያደርግ፣ ጫናዎችን መፍጠር የሚፈልግ፣ ውጤቶችን ለማምጣት ከፊት ለፊት በጣም የሚጠር ቡድን ነበር። ከኋላ አርኖልድ ማጥቃቱን የሚያስጀምረው ቡድን ነበር። አሁን ግን ኬርኬዝ እና ብራድሊ ወደፊት ጠጋ ብለው ሁለቱን መስመሮች ጠብቀው ፕረስ አድርገው ተጭነው ኳሶችን ለማስጣል የሚሞክሩ ተጫዋቾች እንደሚሆኑ የሚጠበቅ ነው የሚሆነው። ለሊቨርፑል ለመልሶ ማጥቃት ተጋላጭ እንዳይሆን ደግሞ እንግዲህ ቫንዳይክና ኮናቴ ትልቅ ስራ ይጠብቃቸዋል። ነገር ግን ባለፉት ሁለት ጨዋታዎች የሊቨርፑል የመልሶ ማጥቃት በጣም ክፍት ሆኖ ታይቷል። በተለይ አንቶኒ ሰማያዊ በሁለቱን መስመሮች በሚገባ ፈትኖታል። ኒውካስትል ጨዋታ መልሶ ማጥቃታቸው እንዲሁም የቆመ ኳስ ሁኔታቸው በሚገባ ተፈትኖ ነበር። በዚህ ጋር ኖኒ ማዱዌኬን ማየት ይጠበቅብናል። ቡካዮ ሳካና በኖኒ ማዱዌኬ መካከል አርሰናል የተለያየ አይነት አጨዋወት ሊኖረው ይችላል። ቡካዮ ሳካ በጣም ቀጥተኛ የማጥቃት ቢሆንም፣ እድሎችን የመጨረስ አቅም ቢኖረውም ማዱዌኬ የተሻለ dribble ማድረግ፣ ተጫዋቾችን በማለፍ ረገድ ማዱዌኬ የተሻለ ተጫዋች ነው። ነገር ግን የማዱዌኬ የመጨረሻ ኳሶች ደግሞ የተሳኩ አይደሉም። ነገር ግን shoot ኦችን ማድረግ ሁሌም የማያቆም አይነት ተጫዋች ነው እና በተለይ በአርሰናል በማይክል አርቴታ እየተመራ ውጤታማ ይህንን ተጫዋች ያደርገዋል የሚለው ሌላኛው ጥያቄ ሆኖ መነሳት ያለበት ነው። ወደ ሁለተኛው ነጥብ እንሂድ። እዚህ ጋር የምናነሳው የዙቢሜንዲን በአርሰናል ያመጣውን አብዮትና ያመጣውን ለውጥ ነው። አርሰናል እንግዲህ በከፍተኛ ለውጥ ላይ እንዳለ የሚጠበቅ ነው። በተለይ የቶማስ ፓርቴን በዙቢሜንዲ የቀየሩበት አጋጣሚ አርሰናሎች በአማካይ መስመሩ ላይ በተለይ አርሰናል ወደኋላ በሚመለስበት ጊዜና በሚያጠቃበት ጊዜ፣ በሚከላከልበት ጊዜ በጣም ጠንካራ ቡድን እንዲሆን በጣም የሚያግዘው ቶማስ ፓርቴ ነበር። ነገር ግን የዙቢሜንዲ መምጣት አርሰናሎች risk ወስደው ወደፊት ማጥቃትን እንዲያግዙ የሚያግዛቸው ተጫዋች ሆኗል። በተለይ አሁን በ double pivot የሚጫወት ቡድን መስሏል። ያምናውን ሊቨርፑል የሚያስታውስ ግራቨንበርግና ማካሊስተር በዚህ አይነት performance ነበራቸው። አሁን ራይስ እና ዙቢሜንዲ ሁለቱም በተመጣጣኝ performance ቡድኑን አንዴ 6 ቁጥር አንዴ 8 ቁጥር የሆኑ ያገዙት ይገኛሉ። የአርሰናል የተለያየ አይነት ቅርጽ ያለው በተለይ በማንቸስተር ዩናይትዱ ላይ ያየነው አርሰናል ዙቢሜንዲ በኩል መልሶ ማጥቃቱን የሚያስጀምርበት መንገድ አርሰናል ባልተለመደ መልኩ በጣም ቀጥተኛ ቡድን ሆኖ በየጨዋታው በፍጥነት ፕረስ የሚያደርግ፣ በፍጥነት ለውጦችን ለማምጣት የሚሞክር ቡድን ሆኗል። አሁን ካለፉት ዓመታቶች በሚለይ ሁኔታ ደግሞ sharp የሆነ አጥቂ ያላቸው ጎሎችን ለመጨረስ። ስለዚህ እንደባለፉት ዓመታቶች አርሰናል ሁለትና ሶስት ኳሶችን በመቀባበል የሚያጠፋው ጊዜ አይኖርም። ይህ ትንሽ አስቸጋሪ የሚያደርግበት ነበር። ለምሳሌ ከዚህ በፊት አርሰናል በሚያጠቃበት ወቅት ካያችሁ የተቃራኒ ቡድን አራቱ ተከላካዮች ይኖራሉ። ከዛ ውጭ ሁለቱ በተለይ በሊቨርፑል ለምሳሌ ብንወስደው ሁለቱ ሶቦዝላይና እንዲሁም ደግሞ ወይ ማካሊስተርን እና ግራቨንበርግን ብንወስድ ስድስት ተጫዋቾች ይኖራሉ። የአርሰናል አራት ተጫዋቾች ለማጥቃት ይሄዳሉ። ስለዚህ በቀላሉ ቁጥጥር ውስጥ ይወድቁ ነበር። አሁን ግን ይህንን ቁጥር ለመጨመር በሚገርም ሁኔታ ዙቢሜንዲ ወደፊት ጠጋ ብሎ እየተጫወተ ይገኛል። ለዚህ ምሳሌ የሚሆነው የሊድሱ ጨዋታ ላይ በጣም ኳሱን እንዴት አስጥሎ በአንድ ጊዜ መልሶ ማጥቃቱን ያስጀመርበት አጋጣሚና ቡካዮ ሳካ ያስቆጠረው ጎል የሚነሳ ሆኖ ነጥቡ የሚታይ ነው። ነገር ግን አሁንም ቢሆን ሊቨርፑል የማጥቃት ክፍልም የመልሶ ማጥቃት ጥንካሬው መረሳት የለበትም። የጋክፖ፣ ኢኪቲኬ፣ ሳላህና ፍሎሪያን ዊርዝ የአማካይ መስመር፣ በተለይ ፍሎሪያን ዊርዝ ከምንም አይነት ቡድኑን ጎል አስቆጥሮ ውጤት ይዞ የሚመጣ ትንሽ ጊዜ የሚፈልግ ነው። የእንግሊዝ ፕሪሚየር ሊግን መላመድ ስለሚፈልግ ወደ ሶስተኛው ነጥብ በቀጥታ ፍሎሪያን ዊርዝ የእንግሊዝ ፕሪሚየር ሊግ ሪከርዱ ፈራሚ ሆኗል። ይህ ተጫዋች ምን ያክል ሊቨርፑልን ያሻሽለዋል ነው የሚባለው። ሊቨርፑል ይህንን ተጫዋች ይህንን ያክል ዋጋ ሲያወጣበት ለ22 ዓመቱ ተጫዋች ምን ያክል ብቃት እንዳለው ተማምነው ነው። አንደኛ ምን ምን ብቃቶች አሉ ስንል top class የሆነ አማካይ ተጫዋች ነው አድማጮቻችን። ነገር ግን እንግሊዝ ፕሪሚየር ሊግ ደግሞ መላመጃ ጊዜን ይፈልጋል። ከዚህ በፊት ኦዚልን ያየን ነው እንግዲህ በጣም በክህሎት ረገድ የፍሎሪያን ዊርዝ ተመሳሳይ የሚመስል ማለት ነው። ነገር ግን በእንግሊዝ ፕሪሚየር ሊግ ላይ የኦዚል ችግር የነበረው በወጥነት ጉዳይ ነው። የፍሎሪያን ዊርዝም በእንግሊዝ ፕሪሚየር ሊግ ሊቸገር የሚችለው በተለይ በአካል ብቃቱ ረገድ ጠንካራ የሆኑትን በርነማውዝንና እንዲሁም ደግሞ ኒውካስትልን ነው የገጠመው። በእነዚህ ጨዋታዎች ላይ space ኦች አይኖሩም ወይም ክፍት ቦታዎች አይኖሩም እና ጨዋታው ራሱን አርቆ በተለይ ኬቨን ዲብሩይናንን ቢያይ በጣም የተሻለ ይሆናል። ኬቨን ዲብሩይና እንዴት ራሱን አርቆ ከተጫዋቾቹ space ኦችን ለመፍጠር የሚሞክርበት መንገድ ከቡድኑ ጋር እስከሚዋሃድ ጊዜ ይፈጃል እንጂ ሊቨርፑል ለሚቀጥሉት ዓመታቶች የተቃራኒ ቡድንን መቆጣጠር የሚችልበትን መሳሪያ ነው ያስፈረመው ማለት የሚቻል ነው። ከዛ ውጭ ፍሎሪያን ዊርዝ ወደ ግራ በኩል አመዝኖ መጫወቱ የሊቨርፑል የአምና የነበረውን balance እንዲያጣ አድርጎታል ወይ ተብሎ እንዲጠየቅ የሚያስገድድ ነው የሚሆነው። አምና ሊቨርፑል በ4-2-4 ነበር የሚያጠቃው፣ ያም ተመጣጣኝ የሚያደርገው ነገር ግን ብዙ ጊዜ ወደ ቀኝ መስመር በኩል የሚያጠቃ አርኖልድ፣ ሶቦዝላይ እና እንዲሁም ደግሞ ሳላህ በዛ በኩል በማጥቃት የተለየ perform የሚያደርጉት ነበር። አሁን ደግሞ ሁጎ ኤኪቲኬም ወደ ግራ መስመር ነው የሚወጣው። በዛ በኩል ጋክፖ አለ። ጋክፖም ወደዛ ነው የሚወጣው። ፍሎሪያን ዊርዝም ወደ ግራ በኩል ነው የሚሄደው፣ ምክንያቱም ወደ ቀኝ curl አድርጎ shoot አድርጎ ጎል ማስቆጠር እንዲችል ማለት ነው። ስለዚህ የሊቨርፑል balance ወደ ግራ በኩል ማድላቱ ሳላህ ተነጥሎ ብቻውን በቀኝ መስመር ላይ ያየነው እንገኛለን። እንግዲህ ለሚቀጥሉ ጨዋታዎች አንዱ እንግዲህ መፍትሄ ሊሆን የሚችለው የሚሆነው የሊቨርፑል የቀኝ መስመር ተመላላሹ overlap እያደረገ ሳላህን ወደ አጥቂ መስመር እንዲገባ ማድረጉ ነው። ወይም ሳላህ ወደሚወደው half space ላይ ሳጥኑ ጠርዝ ላይ shoot አድርጎ curl አድርጎ እንዲያስቆጥር፣ ከዛ ውጭ ደግሞ ወደ አጥቂዎቹ መስመር ሩጦ ሳላህ በ penalty box ውስጥ ጠባብ space ላይ ኳስ ካገኘ የሚገል ነው የሚሆነው። ምንም አይነት ርኅራኄ የማያሳይ አጨራረሱ ባለፉት 8 ዓመታት በእንግሊዝ ፕሪሚየር ሊግ ላይ የታየ ድንቅ ተጫዋች መሆኑን መርሳት የለብንም። ከዛ ውጭ ሊቨርፑል በ10 ቁጥር መጫወት ትንሽ ከብዶታል ወይ መላመድ ይጠይቃል። ምንም ጥያቄ የሌለው ነው። ምክንያቱም በእንግሊዝ ፕሪሚየር ሊግ ላይ የአጨዋወት style ን ስትቀይር ብዙ ቡድኖች ዋጋ ከፍለዋል እና ሊቨርፑልም ከዚህ በፊት የነበረውን በ high press ብቻ የተመሰረተውን በተለይ የርገን ክሎፕ የሚደነቁበትን አምና አርኔ ስሎትም በአንዳንድ ጨዋታዎች ላይ አይተነዋል። በተለይ የቶተንሃም ጨዋታ sample ሆኖ መነሳት የሚጠበቅ፣ የማንቸስተር ሲቲውም በጣም በ high press የተመሰረተ ቡድንን አይተናል እና የነዛ ሁሉ ውጤቶች ያለ 10 ቁጥር high press ን እንደ 10 ቁጥር ሚና እንደሚጫወት ወይም ደግሞ በጣም በፕረስ በማድረግ የተቃራኒ ቡድንን እድሎችን በመፍጠር ላይ የተመሰረተ performance ያለው ቡድን በሚገባ አሳይተውን ነበር። በዘንድሮ ውድድር ዓመት ግን ሊቨርፑል ወደ 10 ቁጥር ሚና የሚጫወት ቡድን ሆኗል። አሁንም ቢሆን የአርሰናልን የተከላካይ መስመር ጥንካሬ ሳሊባ እንዲሁም ደግሞ ጋብርኤልን፣ ጁሊያን ቲምበርና ካላፊዮሪን ማድነቅ የሚቻል ነው። ሁሉም ተጫዋቾች መከላከል በሚገባ መስራት የሚችሉ ናቸው። ባለፉት 3 ዓመታት የእንግሊዝ ፕሪሚየር ሊግ ምርጡ ተከላካዮች ናቸው ማለት የሚቻል ነው። የቫንዳይክና ኮናቴ ደግሞ በተቃራኒው ደከም ብሎ ይታያሉ። ስለዚህ ሊቨርፑል በምን መልኩ ደክመዋል ካላችሁኝ በእኔ እይታ የኮናቴ አቋም መውረድ በግልጽ እየታየ ነው የሚገኘው። ቫንዳይክ ሁሌም ጠንካራ ተከላካይ ነው። Space ኦችን የሚዘጋበት መንገድ ጥሩ ነው። ነገር ግን ቫንዳይክና ኬርኬዝም የመዋሃዳቸው ነገር ትንሽ አስቸጋሪ ስለሆነ ነው እንግዲህ ጊዜ ስለሚፈልግ በዚህ ጨዋታ ላይ በደንብ የሚያውቀውን ብዙ ዓመት አብሮ የተጫወተውን ሮበርትሰንን ማሰለፍ ለሊቨርፑል ውጤታማ ሊያደርግ ይችላል ብዬ አስባለሁ። ኮናቴ በዚህ ጨዋታ ላይ የተረጋጋ መሆን ይጠበቅበታል። ባለፉት ዓመታቶች አርሰናል ኤሚሬትስ ላይ በቀይ ካርድ ሲባረር አይተነዋልና ያንን ጥንቃቄ መውሰድ ያስፈልጋል። ከዛ ውጭ አርሰናል የቆመ ኳስ ላይ እንግዲህ የማንቸስተር ዩናይትድ ጨዋታ ላይ አንድ ጎል አስቆጥሯል። ከዛ ውጭ የሊድሱ ጨዋታ ላይ ሁለት ጎል አስቆጥሯል። ኒውካስትል ሊቨርፑል ላይ ያስቆጠረው ሁለት ጎል ከቆመ ኳስ ነው። ሊቨርፑል በቅድመ ውድድር ጨዋታ አትሌቲክ ቢልባኦ የቆመ ኳስ ነው ያስቆጠረባቸው። ሊቨርፑል የቆመ ኳስ ችግር አለበት። ይህንን ያሉት ደግሞ አርኔ ስሎት ናቸው። በዚህንም ሲያነሱ ምንድን ያሉት? እዛ ጋር ክፍተት እንዳለ እናውቃለን፣ ያንን ለማሻሻል በሚገባ እንሰራለን፣ አምና ጠንካራ እንደነበርን እናውቀዋለን በማለት አስተያየታቸውን ሰጥተዋል። ስለዚህ ውድ አድማጮቻችን በሁለቱም በኩል ተጠባቂ የሆኑ የጨዋታ መርሆች ይኖራሉ። አንደኛው የሚሆነው የቆመ ኳስ የሁለቱ በኩል ስህተትን የሚሰራ ዋጋ የሚከፍል ይሆናል። በመከላከሉም በማጥቃቱም በሁለቱም ቡድኖች በኩል የ10 ቁጥር ሚና ተጫዋቾች ማለትም የኤዜ እና የፍሎሪያን ዊርዝ ሚና በጣም ወሳኝ ነው የሚሆነው። በአርሰናል በኩል የማዱዌኬና የማርቲኔሊ የሚሰለፍ ከሆነ የሚጠበቅ ነው የሚሆነው። በሊቨርፑል በኩል ደግሞ የሳላህ፣ ጋክፖ፣ ፍሎሪያን ዊርዝ እና ሁጎ ኢኪቲኬ የፕሪሚየር ሊጉን ጠንካራ መከላከል ይፈትኑና ጎሎችን ያስቆጥራሉ ወይ የምናየው ይሆናል። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።